በሕይወት እወጣለሁ ብዬ አላሰብኩም ነበር ይለናል የዛሬው ባለታሪካችን ሽኩር። ስሜ ሽኩር ይባላል። የኮቪድ-19 ወረርሽኝ ዓለምን ባመሰቃቀለ ጊዜ እኔ ስራ ካጡ ሰዎች አንዱ ነበርኩ። ወደ ታሪኩ ከመግባታችን በፊት ለቻናሌ አዲስ የሆናችሁ በየጊዜው የምለቃቸውን ጠቃሚ መረጃዎች በቀላሉ እንድታገኙ የ subscribe button ኑን አንዴ በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮ ደግሞ አስተማሪና ጠቃሚ እንደመሆኑ ብዙዎች ጋር እንዲደርስ like እና share ማድረጋችሁ እንዳትረሱ። በሀገራችን ያለው የኢኮኖሚ ሁኔታ ጉዳዩን የበለጠ አባብሶት የነበረ ቢሆንም ለመኖር ስል ግን ለ7 ወር ያህል በመምህርነት አገልግያለሁ። ነገር ግን ገቢዬ ፍላጎቴን ለማሟላት በቂ አልነበረም። አንድ ቀን በታይላንድ ውስጥ የውሂብ ማስገቢያ ኦፕሬተር ለመሆን በማህበራዊ ሚዲያ ላይ የሥራ ማስታወቂያ አየሁ። በጣም ማራኪ መስሎ ታየኝ። በወር $1000 እንደሚከፍሉኝ ቃል ገቡልኝ። ማረፊያ ቦታና በቀን 8 ጊዜ ምግብ ሰዓት እንዳለው ተነገረኝ። ቤተሰቤንና ራሴን ከድህነት ለማላቀቅና የተሻለ ሕይወት ለመኖር ወደ ታይላንድ መሄድ እንዳለብኝ አሰብኩ። በማስታወቂያው ላይ ያለውን ቁጥር አግኝቼ የመጻፍ ችሎታዬንና የእንግሊዝኛ ቋንቋዬን በቪዲዮ ገመገሙ። ከዛም ታይላንድ ከሄድኩ በኋላ ተወዳደርኩና ፈተናውን አልፌ በመቀጠሬ ኩራት ተሰማኝ። በታይላንድ ውስጥ ያለው ስራ ለህልሜ መልስ ይሆናል ብዬ አስቤ ነበር። ለቤተሰቤና ለጓደኞቼ የተሻለ ሕይወትም ይፈጥርልኛል ብዬ አስቤ ነበር። ነገር ግን ያሰብኩት ነገር ቅዠት ሆኖ ተገኘ። ባንኮክ አየር ማረፊያ ስደርስ አንድ ሰው ወደ መድረሻው በር ወሰደኝና ሹፌሩ እንድጠብቅ ነገረኝ። ሹፌሩ እኔንና ሌላ ሰራተኞችን ጨምሮ ይዞን ሄደ። ይዞን የሄደው ቦታ ማይሶት የምትባል የታይላንድ ትንሽ ከተማ ነበረች። ማይናማር ጋም ትዋሰናለች። ወደዛ ነበር። ያኔ ጨለማ ስለነበር ምንም እንደሆነና ወዴትም እንደወሰዱን ሙሉ በሙሉ አላቅም ነበር። ጥቂት ሰዎች ወደኛ መጡ። እናም ጀልባው ላይ እንድንገባ አስገደዱን። ሳንፈልግ ወደ ማይናማር ወሰዱን። ማይናማር ወዳለው ግቢ ስንደርስ ደነገጥኩ፣ ፈራው፣ አቅመ ቢስ ሆንኩ። ግቢው ሰፊና በህንፃዎች የተሞላ ነበር። እያንዳንዱ ህንፃ አራት ፎቆች ያሉት ሲሆን እያንዳንዱ ወለል 16 ክፍሎች አሉት። እያንዳንዱ ክፍል አራት ተደራራቢ አልጋዎች አሉት። በግቢ ውስጥ አሰሪዎቻችን ህይወታችንን ሙሉ በሙሉ ተቆጣጠሩት። በሳምንት 7 ቀን እስከ 16 ሰዓት እንድንሰራ አድርገውናል። በስራ ላይ ያለን እንቅልፍ ከተሰማን ወይም እግሮቻችንን ትይዩ ካላደረግን እንገረፋለን። በግቢዎች ውስጥ በሺዎች የሚቆጠሩ ሰዎች ነበሩ። በጣም ብዙ ኢትዮጵያውያን፣ ህንዶች፣ ፊሊፒኖች፣ ፓኪስታውያን፣ ቻይናውያን፣ ኢንዶኔዥያውያን፣ ሩሲያውያን፣ ዩክሬናውያን፣ ታይላንዶች፣ ጃፓኖች፣ አፍሪካኖች፣ ብዙ የተለያዩ አገር ዜጎች ነበሩ። በግቢ ውስጥ የነበረው ስራ አሰቃቂ ነበር። ዋናው ስራው በክሪፕቶ ከረንሲ ማጭበርበሮች በዓለም ዙሪያ ካሉ ሰዎች ገንዘብ መስረቅ ነበር። አሰሪዎቻችን በማህበራዊ ሚዲያ ላይ የውሸት profile እንድንከፍት አስገደዱን። የሴት ወይም የወንድ እንድንፈጥር አድርገውናል። የተዘጋጀውን script ተከትዬ ከአሜሪካ፣ ከጃፓን እንዲሁም ከታይዋን የውጭ ዜጎች እንዲወዱኝ አድርጌያለሁ። አመኔታቸውን ካገኘው በኋላ ብዙ ገንዘብ ማግኘት እንዲችሉ የክሪፕቶ ከረንሲ መድረክ አስተዋውቄያለሁ። ግን ሁሉም ውሸት ነበር። እስከ ዛሬ ድረስ የተገደድኩበትን ስራ ከቤተሰቤ ወይም ከጓደኞቼ ጋር ለማካፈል ፈራለሁ። ሰዎችን በማጭበርበር ተጸየፍኩኝ። ነገር ግን ምንም ምርጫ አልነበረኝም። ሕይወቴን ለማትረፍ ስል ነበር። ከዚያ ቦታ ለማምለጥ ምንም መንገድ አልነበረም። 10 ጫማ ከፍታ ያላቸው ግድግዳዎች በላዩ ላይ ሽቦዎች ነበራቸው። ቦታው በታጠቁ ሰዎችና በውሾች ከፍተኛ ጥበቃ ይደረግለት ነበር። ከግቢው ለማምለጥ የሚደረግ ማንኛውም ሙከራ የሞት ምኞት ነው። ሰዎችን ማጭበርበር አለመቻልም አካላዊ ጉዳት ወይም ሞትን ያስመኛል። አንዳንድ ጓደኞቻችን ለቅጣት ወደ ውሃ እስር ቤት ተልከው ሲመለሱ መናገርና ማውራትም አይችሉም ነበር። ሞባይል ስልኮቻችን፣ ፓስፖርቶቻችን እናም ሁሉም የግል ማህደሮቻችን የባንክ ካርዶቻችን ጨምሮ ተወስደውብናል። የሚሉንን ያህል ብንሰራም ቃል የገቡትን ገንዘብ በፍጹም አይከፍሉም። ወደ ቤቴ ወደ ሀገሬ ለመምጣት በጣም ፈለግኩኝ። ነገር ግን አጋቾቼ ለመልቀቅ $5000 መክፈል እንዳለብኝ ነገሩኝ። የሌለኝና ማድረግ የማልችለው ገንዘብ ስለሆነ ከሌሎች ሰዎች ጋር በመሆን ካለቃዋ ጋር በድጋሜ ለመደራደር ሞከርን። $3000 ከፈልኩኝ። በመጨረሻም ለቀቁኝ። ማይናማር ወደ ባንኮክ መሻገር በጣም አስፈሪ ነበር። ነገር ግን ያለ ፍቃድ ሆኖ ከዛ እስር ቤት ወጣሁ። ከዚያ መከራ በመትረፌ እፎይታ ተሰማኝ። በሕይወት እወጣለሁ ብዬ አላሰብኩም ነበር።
ለዚህ ዕድልና እንድወጣ ለረዱኝ ሰዎች የዘላለም አመስጋኝ እሆናለሁ። ወደፊት እየሄድኩ አዲስ ጅምር እፈልጋለሁ። አሁን ቤተሰቤን ለማስተዳደር ጥሩ ስራ እየፈለግኩ ነው። አሁንም በማህበራዊ ሚዲያ ላይ የውሸት የስራ ማስታወቂያዎች እያየሁ ነው። ይህን ሳይ በግቢ ውስጥ የታሰሩትን ሰዎች አስባለሁ። የሀገራት መንግስታት እንዲሁም ሌሎች ኤጀንሲዎች ሰዎችን ከህገወጥ ዝውውርና ከግዳጅ የጉልበት ስራ ለመጠበቅ ስለዚህ ጉዳይ የበለጠ ግንዛቤ እንደሚገነቡ ተስፋ አደርጋለሁ ይለናል የታሪካችን አካፋይ። ይህን ታሪክ ያካፈለንም የቲክቫህ ኢትዮጵያ ነው። ትልቅ ምስጋና ማቅረብ እንወዳለን።